በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእመቤታችን የቅድስት ድንግል ማርያም ዕረፍቷ ትንሣኤዋና ዕርገቷ አጭር ትረካ። ዝክረ ማርያም። የታሪክ ተመራማሪ ባልሆንም የታሪክ መጽሐፍትን ማንበብ እወዳለሁ። ቢጠቅመኝም ባይጠቅመኝም ሁሉንም አገላብጣለሁ። ገጽ በገጽ አነባለሁ። ዛሬ ኢየሩሳሌም ውስጥ በጥንቱ ጎልጎታ ላይ ቴምፕላቶቹ ቁፋሮ አካሂደው ያገኙትን መጽሐፍ ግን ከመቼውም በላይ ትኩረቴን ስቦታል። የታሪክ ምሁራኑ መጽሐፉን ከዛሬ 1500 ዓመት በፊት በ68 ዓመተ ምህረት መጻፉን በእርግጠኝነት ይናገራሉ። የተጻፈው በትላልቅ የብራና ጥቅልሎች ሲሆን የእያንዳንዱ ብራና ጠርዞች በዕድሜ ብዛት ተበጣጥሰዋል። በመሃል የተጻፈ ጥንታዊ ጽሑፎችን ግን በእግዚአብሔር ታምር ዛሬም ድረስ ፍንትው ብለው ይነበባሉ። የብራናዎቹ ጀርባ ወዝና ጥቁረት የተመለከተ ማንኛውም ሰው አንድም እጅግ የጥንት መጽሐፍ ጽሑፍ መሆናቸውን ሲረዳ፣ በሌላ መልኩ ደግሞ ብዙ ሰው ያነበባቸው እንደነበር መገመት አያዳግተው። መጽሐፉ በማን እንደተጻፈ ለማወቅ ፈለግኩ። በእኔ ግምት ከ12ቱ ሐዋርያት በአንዱ እንደተጻፈ ብዙ ፍንጮችን አግኝቻለሁ። ስለዚህም ታይቶ በማይታወቅ ጉጉት ማንበቤን ተያዝኩት። በተወሰኑ ገጾች ላይ የተሰፈረው ጽሑፍ እንዲህ ይነበባል። የከበርክ ቴዎፍሎስ ሆይ፣ ስለ ጌታችን ኢየሱስ ክርስቶስ ታሪክና ስለ ተከታዮቹ ሐዋርያት ተጋድሎ ወንድማችን ሉቃስ በመንፈስ ቅዱስ መሪነት ጽፎ እንደላከልህና አንተም ማንበበ በጥልቅ ሐዘን እንደተጎዳ ሰምቻለሁ። ዛሬ እኔ ኢየሩሳሌም ዳግም የታመሰችበትን ምክንያት ከስር መሰረቱ እስከ ፍጻሜው ተከታትዬ እንድጽፍልህ መንፈስ ቅዱስ አነሳሳኝ። በ33 ዓመተ ምህረት ኢየሩሳሌም ውስጥ በአምላክ ሞት ምክንያት በተደረገው ሁከትና ብጥብጥ ከ15 ዓመታት በኋላ ተደገመ። አምላክን የገደሉ አይሁድና ሮማውያን የእርሱ እናትና ቤተሰቡን ለማጥፋት ቀን እረፍት፣ ሌት ደግሞ እንቅልፍ አልነበራቸው። ሐዋርያትን አሰቃዩ፣ መውጫ መግቢያ አሳጡ። ጦራቸውን አበርትተው ፍለጋቸውን አጠናክረው ወንድማችን ሐዋርያው ዮሐንስ ይኖር የነበረበትን ካታኮምቦ በእሳት አቃጠሉ። ውስጡ ግን ሊያድነንና ቤዛ ሊሆነን የመጣውን ከሦስቱ ቅዱስ አንዱ ቅዱስ እግዚአብሔር ወልድ ኢየሱስ ክርስቶስን የወለደችንን ለመዳናችን ምክንያት የሆነችውን ቅድስት ድንግል ማርያም ነበረች። በወቅቱ ዕድሜዋ 64 ዓመተ ምህረት ነበር። 64 ዓመት ነበር። እሳቱ በታምሯ ውጩን ለብልበው እንጂ ወደ ውስጥ ሊገባ አልደፈረም። ያም ሆኖ ግን ሐዋርያቱ ጭንቀት ውስጥ ነበር። ያለ እርሷ ለጸሎት የቆምንበት ሰዓት አልነበረም። እንደ እርሷ ያለ እናትና በመከራ ጊዜ አጽናኝ መቼውንም አላገኘንም። እየደከመች ስትመጣ የወደፊት ተስፋችን ከድንግዝግዝ የበለጠ በጨለማ ተዋጠ። ከእርሷም ሞት በፊት የእኛን ሰማዕትነት ተመኘን። በአልጋዋ ዙሪያ ከበን ጸሎት ካደረስን በኋላ እጆቿና እግሮቿን እየሳምን ወደ ነበርንበት የስብከት ሀገራችን ተበተንን። በወርኃ ጥር ግን አስደንጋጭና መራራ ወሬ ሰማን። የአምላክ እናት አረፈች። ያችን ቀን በቆሜ ለሁለተኛ ጊዜ የሞትኩባት አካሌ በመራመድ ተንቀጥቅጦ አጥንቴ ተልፈስፍሶ እንደ እንስሳት በአራት እግሬ ለመሄድ የተገደድኩበት ዕለት ነበረች። ተስፋችን፣ አምባ መጠጊያችን፣ አጽናኛችን እናታችን በሞት ተለየችን። ሁላችንም በሐዘን መጎናጸፊያችንን ቀደድን፣ ማቅ ለበስን፣ በራሳችን ላይ ትቢያ ነሰነስን። ምን አለበት ሞት በአካል በመጣና በገጠምኩት አልኩኝ። በኋላ ከያለንበት ተሰባሰብን። ሁላችንም የደም እንባ ነባን። የማያልፍ ጽኑ ጨለማ የከበበን መሰለን። ቆይተን አፈር ነህና ወደ አፈር ስንመለስ አፈር ነንና ወደ አፈር ስለምንመለስ ስጋዋን ለመቅበር አስበን ስጋዋን እንደ ልጇ በንጹህ ጨርቅ ከፈንን። ወደ ልጇ መቃብር ወደ ጎልጎታ አመራን። የሮማውያን ወታደሮችና አይሁዳውያንን በመፍራት ግን አስከሬኗን ከቤት ያወጣነው አመሻሽ ላይ ነበር። ሰይጣን ግን በቅናት ወታደሮቹን ቀሰቀሳቸው። በጎልጎታ መንገድ ላይ ሂዱ አላቸው። በፈረስ በጋሻና በጦር ታውፋንያ ከተባለ የጦር አዝማች የተመረጠው ጦር ብዙ ርቀን ሳንሄድ ደረሰብን። ማምለጫ የለንም። ምድሪቱ ራሱ ከእነርሱ ጋር ወግና መሸሸጊያ መደበቂያ ሳጣችን። በአንድ በኩል ዛሬ በዚሽ ቀን በዚሽ ቦታ ሊገሉ እንደሆነ በማሰብ ደስ ሲለን፣ በሌላ በኩል ግን የጌታን ወንጌል የምስራች ዜና ለዓለም በደንብ ሳናዳርስ መሆኑ አሳዘነን። ጌታ ሆይ አንተ የፈቀድከው ይሁን እያልን ሳስብ እንደ መብረቅ የባረቀ ከአንድ ግዙፍ ፈርጣማ ሰው የወጣው ንግግር ከሀሳቤ መለሰኝ። አሁን ወስደው ቀብረው በኋላ እንደ ልጇ ተነስታለች ብለው ሕዝቡን እንዳያታልሉ አስክሬኑን እናቃጥለው አለ። ወዲያው ታውፋንያ ከፈረስ ወርዶ አስክሬኑን ወደ ተሸከሙበት ወንድሞች ሄዶ አልጋውን ሊጎትት ሲል እኛ ካላየናቸው በአስክሬኑ ራስጌ ከነበሩት መላእክት አንዱ ሁለቱንም እጆቹን በሰይፍ ቆረጣቸው። ከክንዱ በታች ያሉት የእጁ ክፍሎች አልጋው ላይ ተንጠልጥለው ቀሩ። ታውፋንያ በደም ታጥቦ ወዲያው መራራ ለቅሶ አለቀሰ። የአምላክ እናት መሆንሽን አላመንኩኝ። ታላቅ ኃይል አድርገሽ አካሌን እንደምትመልሽልኝ ተረድቻለሁ። እመቤቴ ሆይ ይቅር በይኝ፣ ይቅር በይኝ አለ። ምንም እንኳን ሽፍታ ቢሆንም አለቃቀሱን ግን እንባው ግን እኔንም አንሰፈሰፈኝ። ወዲያው ዓይኔ ሌላ ተአምር አሳየኝ። አስክሬኑ አንገቱን ወደ ቀኝ ዘንበል አድርጎ የታውፋንያ የተቆረጠ እጅ እንደነበር እንዲያደርግለት ሊቀ ሐዋርያት ጴጥሮስን አዘዘው። እርሱም እንደተባለው አደረገ። ታውፋንያ ዳነ። በዝማሬና በምስጋና ወደ መጣበት ተመለሰ። እኛም በሆነው ነገር እየተገረምን አስክሬንና ጥቂት ጊዜ ጠብቀን በልጇ መቃብር አጠገብ መሬት ቆፍረን ቀበርናት። በሐዘንና በለቅሶ በእንባ እየተራጨን ወደ ዋሻችን ተመለስን። ይህ ሁሉ ሲሆን ግን ከሐዋርያት አንዱ ወንድሜ ቶማስ አልነበረም። ሀገረ ስብከቱ በጣም ሩቅ ስለሆነና የሆነውን የተደረገውን ነገር አልሰማም፣ አላየም። እኔ እንኳን በራሴ መልእክት መላክ አስቤ ምን ብዬ ከምን እንደምጀምር እንዴትስ እንደምነግረው ጨንቆኝ ተውኩት። በሶስተኛው ቀን ግን መንፈስ ቅዱስ ወደኛ እንዲመለስ አነሳስቶ እንደ ነቢዩ ኤልያስ በደመና ጭኖ ሲያመጣው በሰማይ ላይ ከአይምሮ በላይ የሆነ ነገር ተመለከተ።
ፀሐይን ተጎናጽፋ ጨረቃን ከእግሮቿ በታች ያሏት በራሷም ላይ የ12 ከዋክብት አክሊል የሆነላት ከውስጥ ቀይ ቀሚስ ከላዩ በወርቅ የተከፈፈ ሰማያዊ መጎናጸፊያ የደረበች አንዲት ሴት በደመና ላይ እየተረማመደች በብዙ ሺህ መላእክት ተከባ ወደ እርሱ ስትመጣ ተመለከተ። ያየውን አላምን ብሎ እርሱም ከደመና ሊወረወር ደረሰ። መንፈስ ቅዱስን ግን ጠበቀው። ቶማስ ሆይ ሰላም ላንተ ይሁን ስትለው የአምላክና ድንግል ማርያም መሆኗን ተረድቶ ወደ እግዚአብሔር አለቀሰ። አቤቱ ጌታ ሆይ በሰማይ አንተ አለህ። አቤቱ ጌታ ሆይ በሰማይ አንተ አለህን? ስለምን በምድር አጽናኝ መካሪና እናት ታሳጣናለህ? እኔ ወደ እርሷ ስሄድ ስለምንስ ወደ ባዶ ቤት ትመራኛለህ? ከፊቱ የቆመችው እመቤቴም ቶማስ ሆይ ሂድና በሐዘንና በለቅሶ ወዳሉ ወንድሞቼ እርገቴን አብስር። ድንግል ሆይ መቼ ሞትሽና ነው የምታርጊው? ወይንስ እንደ አባታችን እንደ ኤልያስ ነውን? ልጄ ሆይ ካለህበት ቦታ ርቀት የተነሳ የመሞቴን ወሬና የወንድሞቼንም ሐዘን አልሰማህም። ይህንን ሲሰማ መራራ ለቅሶ አለቀሰ። ድምፁን ከፍ አድርጎ እግዚአብሔርን ተናገረው። አቤቱ የዓለማት ጌታ አምላክ ክርስቶስ ሆይ ኃጢአተኛና በደለኛ በመሆኔ ምክንያት ትንሣኤን ለማየት አልታደልኩም። ሁሉም ሲያዩ ኃጢአቴ ግን ወደ እኔ አልቀረበም፣ አላቀረበኝም። በመጨረሻ ገነም ስትገለጽልን እጄን በጎን ካላገባው አላምንም አልኩኝ። ዳስሼም አመንኩኝ። ነገር ግን ምን ላድርግ? ከ11ዱ ተለይቼ ትንሣኤን አለማየቴ ሲያስገርመኝ፣ ዛሬ ደግሞ የእናትን ትንሣኤ ለማየት የከለከልከኝ ለምንድን ነው? እርሱ ወደ ሰማይ ጮኸ። መልስ የመጣለት ግን ከፊቱ ከቆመችው እመቤቴ ነበር። ቶማስ ሆይ እመነኝ፣ ልጄ ይወድሃል፣ ትንሣኤንም ከሌሎቹ መርጦ ለአንተ አሳይቶአልና። ከድንግሊቱ እመቤት የወጣው ቃል ልቡን ፈሰስ ፈሰስ ስላደረገው ሊያስተባብል አልሞከረም። ሂድና ትንሣኤን በሐዘን በዋይታ ወዳሉ ወገኖችህ ንገር አለችው። ድንግል ሆይ እኔ ደካማ ነኝ፣ የጌቴን ትንሣኤ ካላየው አላምንም ስላልኳቸው ተጠራጣሪ አድርገውኛል። አሁንም ስነግራቸው ስለማያምኑን ምልክት ስጭኝ። ልመናውን ተቀብላ የቀበርናት እኛ የምናውቀውን አስክሬኗን ገንዘውበት ከነበረው አዲስ ባዶ ጨርቅ ቆርጣ ሰጠችው። ልዩ ጨርቅ ቆርጣ ሰጠችው። ከዚህ በኋላ ቶማስ በሐዘን በተሰበሰብንበት ግቢ ደረሰ። እኛ እንደዚያ ባለ ሐዘንና መከራ ተውጠን የፊታችን ቀለም ጠፍቶ ጉንጮቻችን ጎርፍ የሸረሸረው መሬት መስለው ወዛችን ደርቆ ሳለ የእርሱ ፊት ግን እጅግ በሚገርም ደስታ ተሞልቶና ተውቦ ሳየው ግራ ተጋባው። ነገሩን ባይሰማ ነው ብዬ በማሰብ አንገቴን ደፋው። ሌሎቹም የመርዶውን ዜና ቶሎ ላለመናገር ወደ መሬት አቀረቀሩ። እናታችንስ አለ። ሞታ ከቀበርና ዛሬ ሶስተኛ ቀኗ ነው አለው ዮሐንስ። እርሱንም አውቃለሁ። የነበርከው ሩቅ አገር ነው፣ እንዴት ታውቃለህ? እርሷ ራሷ ነግራኛለች። ከሙታንም ተነስታለች፣ ወደ ሰማይም አርጋለች አለ። አንተ ደግሞ ስንነግር የማታምነው ለምንድን ነው? ጌታ ተነስቷል ስንል አላምንም አልክ። ዛሬ ደግሞ ያልተደረገ የሐሰት ወሬ የምታወራው ስለምንድን ነው አልኩት በቁጣ። በሰረገላ ሆኜ ስመጣ ድንግል ስታርግ አየሁኝ። እንድታምኑም ሰብኗን ቆርጣ ሰጠችኝ። እናንተም እዩና እመኑ፣ ደስ ብሎኛል፣ ደስ ይበላችሁ አላቸው። ጨርቁን ተመልክተው በእርግጥ መግነዟ ነበር።
ወደ መቃብሯ ሮጥን። እንደ ልጇ መቃብር ግን የእርሷ መቃብር ባዶ ነበር። በትንሣኤዋ ደስ ሲለን እርገቷን ለማየት ባለመታደላችን ግን አዘንን። ቶማስንም ከትንሣኤው ደስ ሲለን እርገቷን ለማየት ባለመታደላችን ግን አዘንን። ቶማስንም ከእመቤታችን ሰበን በረከት እንዲያካፍለን ለመንነው። እርሱም ቆራርጦ አከፋፈለን። ግማሾቻችን በመስቀሎቻችን ጫፍ የቀሩትንም በአንገታችን ላይ አሰርን። ትንሣኤውና እርገቷን ለማየት ሱባኤ ገባን። በነሐሴ ወርም የእመቤታችን ሥጋ እንደ አዲስ አስከሬን ሆኖ ከገነት ተላከልን። በደንቡ መሰረት ደግሞ ዳግም ቀበርናት። ትንሣኤዋንም ናፈቅን። በሦስተኛው ቀን ኢየሩሳሌም የታመሰችበት አይሁዳን ያስደመመ ተአምር ተሰማ። ቅድስት ድንግል ማርያም በዓለም ላይ ሞትን ድል የነሳች ሁለተኛዋ ሰው ሆነች። የከበርክ ቴዎፍሎስ ሆይ፣ ለትንሣኤዋ አባቷ ዳዊት በመዝሙር መጽሐፍ ትንቢት ሲናገር አቤቱ ከሙታን ተነስ አንተና የመቅደስ ታቦት ማለቱ የምንዘነጉ አይመስለኝም። አዎ፣ የክርስቶስ የመቅደሱ ታቦት ቅድስት ድንግል ማርያም ከሙታን ተነስታለች። በሌላው የመዝሙር ክፍልም ንግስቲቱ ወርቁን ተጎናጽፋ በቀኝ ትቆማለች በማለት ቅዱስ ዳዊት ከትንሣኤ በኋላ በግርማ ሞገስ በአማላጅነቷ በቀኝ እንደምትቆም ነግሮናል። ይህንን ታላቅ ምስጢር ነው መጀመሪያ ወንድማችን ቶማስ በኋላም ከወራት በኋላ እኛ ለማየት የታደልነው። እኛ ሐዋርያት ሁላችንም እያየናት እንደ ልጇ እየባረከችን በምስጋና ወደ ሰማይ አረገች። እኛም በየአህጉረ ስብከቶቻችን ተዟዙረን ለዓለም ሰበክን። ሰው ግን አላመነም። ይህ ጠማማ ትውልድ እንዲያምን እመቤታችን ቅድስት ድንግል ማርያም ታምር መስራቷን አላቋረጠችም። የኢየሩሳሌም ደናግላን ሴቶች እንጨት ለመልቀም ወደ ተራራ ይሄዳሉ። ከተራራው አናት ላይ ግን እጅግ የሚያስደነግጥ ብርሃን ተጎናጽፋ ቅዱሳን መላእክት በቀኝ በግራ አጅበዋት ከዓለም ቤዛ ሊሆን የመጣው የፋሲካ በግ ኢየሱስ ክርስቶስን በግራ ጎኗ ታቅፋ የቆመችበት ቅድስት ድንግል ማርያምን ተመለከቱ። ሁሉም አዩና ወድቀው ሰገዱላት። ከተሰማቸው ሰማያዊ ደስታ የተነሳ የመጡበትን የእንጨት የመልቀም ዓላማ ችላ ለማለት ቄጠማ የመሰለ የለመለመ ቄጠማ አይነት ተክል ማፈላለግ ጀመሩ። ቴዎፍሎስ ሆይ፣ እንደምታውቀው ይህ ተክል ኢየሩሳሌም ውስጥ የደስታ መግለጫ ነበርና እየቆረጡ በመጎንጎን በወገባቸው ታጠቁ። እየዘመሩ ፈጣሪያቸውን እያመሰገኑ ወደ ስፍራቸው ተመለሱ። የኢየሩሳሌም ሰዎች ደናግላን ያንን ተክል አገልድመው ሲመለከቱ አንድ በጣም የሚያስደስት ነገር እንደገጠማቸው ተረዱና የነገሩን ምንነት ጠየቋቸው። ደናግላኑ መለሱላቸው። አዳምን ከነ ልጆቹ ለማዳን እንደሚመጣ በነቢያት ትንቢት የተነገረለት ዘመኑ ሲፈጸም በእኛ ዘመን እኛ በናቅናት ችላ ካልናት 12 ዓመት ሙሉ ከቤተ መቅደስ ካደገችው የጠራቢው ዮሴፍ ሚስት ናት ብለው ካሟረትንባት ድንግል ማርያም የተወደደ ልጇ የናዝሬቱ ኢየሱስን ይዛ እንጨት በምትለቅምበት ተራራ ቆማ ተመለከትናት። ያስደሰትን ግን ይህ ብቻ አልነበረም። ከጥቂት ወራት በፊት ሞታለች ያልናት በልጇ መቃብር በጎልጎታ ተቀብራ ሞትን እንደ ልጇ ድል ነስታ አርጋ ሳለ ሐዋርያቱ አርጋለች ብለው ሲሰብኩን አፋቸውን እንዲይዙ አድርገን ነበር። ነገር ግን እርሷ ብትሞትም ሞትን ድል የነሳው ልጇ ከሙታን አስነስቷታል።
አሁንና ለዘላለም ድንግል ማርያም ሙት ሳትሆን ሕያው ናት እና ይህንን በዓይናችን አይተናል፣ ደስም ብሎናል፣ ደስ ይበላችሁ አሏቸው። የከበርክ ቴዎፍሎስ ሆይ፣ አንተም ደስ እንደምትሰኝ በማሰብ ይህንን የደስታ መግለጫ ልጽፍ ልኬልሃለሁ። ከእግዚአብሔር ከአባታችን ከጌታችን ከኢየሱስ ክርስቶስ ጸጋና ሰላም ላንተ ይሁን። 68 ዓመተ ምህረት ተጻፈ። ጎልጎታ። አንብቤ ስጨርስ በዙሪያዬ ሐዋርያ ቴዎፍሎስን፣ ድንግል ማርያምን፣ የኢየሩሳሌም ደናግል ሴቶችን ቃየው። ከአንድ ትልቅ የሾላ ዛፍ ስር በበርጩማ ተቀምጬ ስመለከት ግን ራሴን ተጠራጠርኩ። ለካንስ እንዲህ የመሰጠኝና ከዛሬ 1500 ዓመት በፊት ያለው ክስተት እኔን የጨመረኝ ያ ጥንቴ የብራና መጽሐፍ ነበር። ደጋግሜ ሳምኩት፣ እያሻሸው ሰውነቴን ቀባሁት። ቀኑ እየመሸ ቢሆንም ከምዋኝበት የሐሳብ ውቅያኖስ ሊያወጣኝ የነበረ ምንም ነገር አልነበረም። ከተቀመጥኩበት ሳልነሳ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚደረግ አንዳንድ ትውፊቶችን ካነበብኩኝ ታሪክ ጋር አዛምድ ጀመር። የኢየሩሳሌም ደናግላን ሴቶችን በማሰብና ለመዘከር ዛሬም የኢትዮጵያ ኦርቶዶክስ ተዋሕዶ ልጆች በየዓመቱ ነሐሴ 16 ቀን ልዩና ታሪካዊ ስርዓት ያከናውናሉ። ቄጠማ መሰል ተክል በወገባቸው አገልድመው ደናግላን ሴቶች ይዘምራሉ። አሸንዳ ወይም ሸደይ በሚባል ታሪካዊ በዓል በትግራይና በአማራ ክልል አከባበሩ ትውፊት የተለያየ ትምህርት የሚሰጥ ነው። ለካንስ አሸንዳና ሸደይ ምንጩ ሃይማኖታዊ ነው አልኩኝ። ቀጠልኩና እኔ በምኖርበት በገጠሪቷ አካባቢ ያሉ ካህናት በመባረኪያ መስቀላቸው ላይ የሚያስሩት ጥሩ ቀለምና መዓዛ ያለው ጨርቅ አሰብኩ። በከተማም ሆነ በገጠር በእያንዳንዱ ቤተክርስቲያን ውስጥ ባለው በመጾር መስቀል ላይ የሚታሰረውን ጨርቅ በህሊናዬ ቃኘው። ለካንስ እስከ ዛሬ ከተባረኩ በኋላ የተሻሸሁት የእመቤታችን ሰበብ መሆኑን መቼ አውቄ። አይ ኢትዮጵያ! ለካንስ ስርዓቷና ትውፊቷ ሁሉም ሃይማኖታዊ ትርጉም ያለው ነው። ግን ኢሳይያስ እንደተናገረ ከትውልዱ ማን አስተዋለ? ማንስ ትርጉሙን ተረዳው? ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ተራኪ ካሰች አባተ።